እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በዛሬው ዕለት በ34ኛ ሳምንት ተጠባቂ ጨዋታ 8 ሰዓት ጀምሮ ሲደረግ ነበር። አርሰናልን ከማንቸስተር ዩናይትድ በኤሚሬትስ ያገናኘው ከ8 ሰዓት ተኩል ጀምሮ ሲካሄድ የነበረው ጨዋታ ተጠናቋል። ጨዋታው በአርሰናል 3-1 በሆነ ውጤት መጠናቀቅ ችሏል። እንግዲህ አርሰናል በተከታታይ ለሁለተኛ ጊዜ በዚህ ሳምንት ትልልቅ እድሎችን ነው ማስመዝገብ የቻለው። ይህንንም ተከትሎ ነጥቡን 60 በማድረስ አሁን አራተኛ ደረጃ ላይ ተቀምጧል። ቶተናም ጨዋታውን እስኪያደርግ ድረስ አራተኛ ደረጃ ላይ ተቀምጧል። ቶተናም የሚያሸንፍ ከሆነ ቦታውን ይረከበዋል። ነገር ግን ቶተናም እንደዚሁ ሽንፈት የሚገጥመው ከሆነ አርሰናል በአራተኛ ደረጃ ላይ የሚቆይ ይሆናል ማለት ነው። ነገር ግን ትልቅ እድል ነው በማንቸስተር ዩናይትድ ላይ ያስመዘገበው ማለት ነው። በጨዋታው ላይ ግቦቹን ማስቆጠር የቻሉት ኑኖ ታቫሬ በሶስተኛው ደቂቃ፣ ቡካዮ ሳካ በ32ኛው ደቂቃ በፍጹም ቅጣት ምት ለአርሰናል ግብ አስቆጥረዋል እና ግራኒት ዣካ በ70ኛው ደቂቃ ላይ ነው ግቦቹን ማስቆጠር የቻሉት የአርሰናልን የማሸነፊያ ግቦች። ማንቸስተር ዩናይትድን ከሽንፈት ያልታደጉ ግቦች ደግሞ ክርስቲያኖ ሮናልዶ በ34ኛው ደቂቃ ላይ ነው ግቡን ማስቆጠር የቻለው ማለት ነው። እንግዲህ ከጨዋታው ጋር በተያያዘ ብሩኖ ፈርናንዴዝ አንድ ፍጹም ቅጣት ምት ስቷል። በጨዋታው ወሳኝ ደቂቃ ላይ ነው ይህንን ፍጹም ቅጣት ምት የሳተው። ስለ ጨዋታው ስናወራ የመጀመሪያው አጋማሽ በተለይም ደግሞ እስከ 15ኛው ደቂቃ ድረስ የአርሰናል በጣም የበላይነት ተመልክተን ነበረ። ከዛ በኋላ ግን ማንቸስተር ዩናይትዶችም ወደ ጨዋታው momentum የገቡበት ሰዓት ነበር። በተለይ ሁለተኛው ግብ ከተቆጠረ በኋላ ወዲያው ነው ግብ ማስቆጠር የቻለው ክርስቲያኖ ሮናልዶ ማለት ነው። 32ኛው ላይ ቡካዮ ሳካ አስቆጠረ። ከዛ 34ኛው ደቂቃ ላይ ክርስቲያኖ ሮናልዶ አስቆጠረ ማለት ነው። ከዚህ ሰዓት በኋላ ዩናይትድ ጥሩ የሚባል ነገር ለማሳየት ሞክሮ ነበረ። ነገር ግን በተለይ በሚሳሳቷቸው ኳሶች፣ ለማቀበል የሚስቷቸው ኳሶች በጣም silly mistake ኦችን ሲሰሩም እንደዚሁ ተመልክተናል ማለት ነው። አርሰናል በጣም ያገኟቸውን እድሎች በተገቢው መልኩ ነው ሲጠቀሙበት የነበረው ማለት ነው እንጂ ያን ያህል በጣም ከፍተኛ የበላይነት የተመለከትንበት ወይም ከፍተኛ የጨዋታ መለያየት በሁለቱም ቡድኖች ውስጥ አልተመለከትንም። ነገር ግን ኤሪክ ቴንሃግ በጣም ትልቅ ስራ በማንቸስተር ዩናይትድ ቤት ውስጥ እንደሚጠብቀው ነው ያየነው በዛሬው ጨዋታ ላይ። አርሰናሎች 14 ሙከራ ነው የሞከሩት፣ ሰባቱ ኢላማቸውን የጠበቁ ነበር። በዩናይትድ በኩል እንደዚሁ 14 ሙከራ ሲሞክሩ አምስቱ ነበር ኢላማቸውን የጠበቁ፣ ከዛ ውስጥ አንዱ ግብ ነው። አርሰናል ደግሞ ከሰባት ውስጥ ሶስቱ ግብ ነው ማለት ነው። እና ምን ያህል ያገኟቸውን እድሎች እንደሚጠቀሙበት ነው የሚያሳየን። የማንቸስተር ዩናይትድ ደጋፊዎች በተለይ ብሩኖ ፈርናንዴዝ ፍጹም ቅጣት ምቱን ከሳተ በኋላ በጣም ተበሳጭተው ስንመለከት ነበር። ጨዋታው መጠናቀቂያም ላይ እንደዚሁ ሜዳ ለቀው ሲወጡ ተመልክተናል። እና ኤሪክ ቴንሃግ በጣም ከፍተኛ ስራን በዩናይትድ ቤት ውስጥ በቀጣይ ከፍተኛ ስራ እንደሚጠብቀው ነው የሚያሳየን። 54 ነጥቦችን ይዞ አሁን ላይ ስድስተኛ ደረጃ ላይ ይገኛል ማንቸስተር ዩናይትድ። አርሰናል አንድ ቀሪ ጨዋታ አለው። 33 ጨዋታ ነው የተጫወተው። ማንቸስተር ዩናይትድ 34 ጨዋታዎችን ተጫውቷል። በሁለቱ መካከል አሁን ላይ ስድስት የነጥብ ልዩነቶች አሉ ማለት ነው። እና በጣም ይሄ ከፍተኛ gap ነው። አሁን gap ኡ እየሰፋ ይገኛል። በተለይ አርሰናል በዚህ ሳምንት ያስመዘገባቸው፣ በቸልሲም ላይ በዩናይትድም ላይ ያስመዘገባቸው ውጤቶች ይህንን ቦታ እንዲይዝ አስችሎታል ማለት ነው። እና እንግዲህ ከጨዋታው ጋር የሚነሱት እነዚህን ይመስላሉ። ያን ያህል የተመለከትናቸው በተለይ አንድ ልናነሳ የምንችለው ነገር ክርስቲያኖ ሮናልዶ 100ኛ ግቡን ማስቆጠር ችሏል። በሊጉ ላይ 223 ጨዋታዎችን አድርጎ 100ኛ ግቡን አስቆጥሯል። እና በማንቸስተር ዩናይትድ በኩል ጥሩ ነገር ልናነሳ የምንችለው የዚህ ብቻ ነው እንጂ ሌላ በጣም ከፍተኛ ስራ የሚጠበቅበት መሆኑን ነው የተመለከትነው ማለት ነው። እና ይህንን ይመስል ነበር አድማጮቼ፣ ስለተከታተላችሁኝ ከልብ አመሰግናለሁ። አርሰናል 3-1 በሆነ ውጤት የተጠባቂውን የ34ኛ ሳምንት ጨዋታ በድል ተወጥቷል ማለት ነው።